ውሸት መናገር አልሰለቻችሁም? ስርቆት አልሰለቻችሁም? ወገኖቼ አልሰለቸንም? ይሄ ዓለም ምቀኝነቱ፣ ክፋቱ፣ ነፍስ መግደሉ፣ ቂመኛ በቀለኛ መሆኑ አልሰለቸንም? እስከ መቼ ከኃጢአት ጋር እንኖራለን? ደቀ መዛሙርት ያሉት እኮ ይሄ ነው። በዚህ መኖር ከእውነት ጋር መኖር፣ በዚህ መኖር ከፍቅር ጋር መኖር፣ ከሰላም ጋር መኖር፣ ከእውነት ጋር መኖር መልካም ነው ወገኖቼ። እስከ መቼ ነው ጎጠኞች ሆነን ከዘመዶቻችን ጋር ብቻ የምንኖር? አዎ ከቤተሰቦቻችን ጋር ብቻ መኖር የምንፈልግ? ዛሬ አገራችንን እንደ እሳት እየፈተናት ያለ ምንድን ነው? አዎ ከቤተሰቤ ጋር መኖር ስለመረጥን ነው። ከጎጣችን ጋር መኖር ስለመረጥን ነው። ኢትዮጵያዊነት እያስጠላን ወንዝ ተከትለን እየሄድን፣ ጅረት ተከትለን እየሄድን የሀገሬ ልጅ የሀገሬ ልጅ እያልን፣ አዎ ምርጫችን እግዚአብሔርን ሳይሆን፣ ምርጫችን ከእሱ ጋር መኖር ሳይሆን፣ ምርጫችን ከስጋ ጋር መኖር ስለሆነ ይህ የምናየው መከራ፣ ይህ የምንሰማው ፈተና ከየት መጣ ወገኖቼ? ከምርጫችን ነው እኮ። የዓለም ምርጫ እኮ ሁልጊዜ ያሳዝናል። መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ሊሰቀል ሲል፣ በጲላጦስ አደባባይ ሲፈረድበት የአይሁድ ምርጫ፣ የሕዝቡ ምርጫ ምን ነበረ? ነፃነት ተሰጥቷቸው ነበር። ማ ይፈታ፣ ኢየሱስ ወይስ በርባን? ማንን ልፍታላችሁ ባለ ጊዜ ጲላጦስ የዓለም ምርጫ ምንድን ነበረ? ኢየሱስ ይሰቀል፣ በርባን ይፈታ። ዓለም ሁልጊዜ ከወንበዴዎች ጋር ናት። ዓለም ሁልጊዜ ከአመፀኞች ጋር ናት። ኢየሱስን የፈለገው የለም። ሐዋርያት ምርጫቸው ምንድን ነው? ካንተ ጋር መኖር ደስ ይለናል። እባክህ ከዚያ እንውረድ፣ ከቤተሰቦቻችን ጋር ከልጆቻችን ጋር መኖሩ፣ በገበያ መኖሩ፣ አሳ ማጥመዱ ሰልችቶናል አሉ። ወገኖቼ ኃጢአት ይሰልቻችሁ፣ ወገኖቼ አደመኝነት ይሰልቻችሁ፣ ወገኖቼ ጎጠኝነት ይሰልቻችሁ። ከዚህ እንሻገር። ሃይማኖት ከዚህ በላይ ነው። ዛሬ በሀገራችን ያየነው ችግር፣ ትላንት ከትላንት ወዲያ በጅጅጋ በሌሎችም ቦታዎች ያየናቸው ችግር እኮ የምርጫችን ጉዳይ እኮ ነው። ዓለምን በመምረጣችን፣ ጎጠኞች በመሆናችን፣ ይልቁንም በሀገራችን ኢትዮጵያ አዎ ፈሪሃ እግዚአብሔር፣ እግዚአብሔርን መፍራት ልጆቹ ከልጅነት ጀምሮ እንዲማሩ እየተደረገ አይደለም። እኔ ትላንትናም ጉባኤ ነበረን፣ ማርያም ስናገር ነበረ። ጥንት ግብረ ገብ የሚባል ትምህርት ነበረ። ግብረ ገብ የሚባል ትምህርት፣ ግብረ ገብ የሚባል ትምህርት ከጠፋ በሀገራችን 40-50 ዘመን አስቆጠረ። አዎ ግብረ ገብነት ጠፋ። ስለዚህ ሰው ምን ሆነ? ጎጠኛ ሆነ፣ ዘረኛ ሆነ፣ ወገነተኛ ሆነ። አዎ አገራችን እንደምታውቁት ኢትዮጵያ የብዙ ብሔር ብሔረሰብ ሀገር፣ ከ80 በላይ ብሔር ያላት ሀገር፣ ከዚያ በላይ ቋንቋውም እንደዚያው በዚያው ልክ ያላት ሀገር፣ ይህችን ህብረ ብሔር የሆነች ሀገር ለመምራት አንድነት ከሌለ ጎጠኝነት ሆነ ምርጫችን፣ የሰዎች ምርጫችን ቤተሰባችንን ብቻ ከሆነ እንጎዳለን፣ እየተጎዳንም ነው። ይሄ ስለተሰበከ ወጣቱ አሁን የተወለደው ትውልድ ግዴለሽ ሆነ፣ ለሁሉም ነገር ችኩል ሆነ። አዎ አዋቂዎቹም ወላጆቹም ከዘረኝነት ነፃ ስላልሆኑ አልነገሩትም። ስለ ቤተሰቡ ብቻ ነው የሚያወሩት። ምንድን ነው የሀገሬ ጅብ ይብላት የሚል ነገር አለ፣ ሰምታችኋል? ሰውየው ወደ ሌላ አገር ለንግድ ይሄዳል፣ አህያዎቹን ጭኖ ማለት ነው። ከዚያ በሄደበት አገር ወደ አገሩ ሳይመለስ መንገድ ላይ አህያው ሞተችበት። አህያው ስትሞት እንግዲህ መቼስ አህያ ከሞተ ምን ያስፈልጋል? ቆዳው ቁርበት አይሆን፣ ስጋውም አይበላ። ያ ወደ አንዱ ጥግ ገፋ አድርጎ ለጅብ ትቶ ነው የሚኬደው፣ አይደለም እንዴ? ግን ሰውየው ምን አደረገ?
አህያውን እግሩን አስሮ እያላበው እያቃሰተው እየጎተተ ይዞት ሄደ። ሰዎች ተመለከቱና ምን እየሰራህ ነው? የሞተ አህያ ልትወስደው ነው? ለምን የሀገሬ ጅብ ይብላው፣ በሰው ሀገር ለምን ትቼ እሄዳለሁ? ይሄ ነው ትልቁ ችግራችን። ይሄ ነው ትልቁ በሽታችን። መድኃኒት ያልተገኘለት የኢትዮጵያ በሽታ፣ የሕዝባችን ሕመም፣ እያንዳንዱ ሰው የተለከፈበት ልክፍት ልበለው የማይድን በሽታ። አዎ የማይድን በሽታ ዘረኝነት፣ በእግዚአብሔር ዘንድ የተጠየፈ። እኛ ሁላችን በክርስቶስ አንድ ነን። እንደ ሀገር በዜግነት ኢትዮጵያውያን ነን። በዚህ መልክ ካልተሳሰበ የኢትዮጵያ ሕዝብ መጨረሻው ምን ሊሆን ነው? እኔ ይገርመኛል፣ ያሳዝነኛል። የተማሩት ያወቁት ሊቃውንት የተባሉት ሳይቀሩ ጠባብ አስተሳሰብ ይዘው ኢትዮጵያ ውስጥ ባለው ብሔር ልክ እኮ ነው ነፃ አውጪ ያለው። ይሄን ታውቃላችሁ? በብሔሩ ልክ ነፃ አውጪ አለ። የአማራ ነፃ አውጪ፣ የትግሬ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ የቤንሻንጉል ነፃ አውጪ፣ የጉራጌ ነፃ አውጪ፣ የከምባታ ነፃ አውጪ፣ የማን ምኑን የሶማሌ ነፃ አውጪ። ከማን ነው ነፃ የሚወጣው? ወዴት ነው ነፃ የሚወጣው? ማን ነው የበደለው? ይሄ ምንድን ነው? ከዚህ የበለጠ በሽታ አለ? ማህበር ብታቋቁም በእድር እንዲሁ ነው። የአገር ልጅ የሰፈር ልጅ ምናምን ምናምን ማህበር። ኢትዮጵያዊነት ጠፋ፣ ደበዘዘ። የብዙ ብሔር ብሔረሰብ አገር መሆኗን የጋራ መሆኗን ረሳ። ይሄ ደግሞ ከሀገሪቱ ሕገ መንግስት ይጀምራል። ያንን ከልሎ ለዘጠኝ ከልሎ ለዘጠኝ ቆርሶ ይሄ ያንተ ነው፣ ይሄ ነው፣ እዛ ሀገር ላይ ትኖራለህ እንጂ አትመረጥም፣ አትሾምም፣ አትሸለምም። ስለዚህ ውጣልን መጣ። አሁን ይሄንን ተምሮ ያደገ ትውልድ ከሰፈሬ ከሀገር ይወጣልኝ ቢል በአንድ ፊት እኮ ሕገ መንግስቱ ሊደግፈው እኮ ነው። የትኛው ነው የአማራ ተወላጅ ደቡብ ላይ ሄዶ የትግሬ ተወላጅ ሐረር ላይ ሄዶ መመረጥ ይችላል? መስራት እንኳን መመረጥ መስራት የማይቻልበት ደረጃ ተደረሰ። ይሄ የኃጢአታችን ብዛት ነው። ይሄ የራስ ወዳድነታችን ብዛት ነው። ለኛ መኖር በዚህ መልካም አይደለም። በእንዲህ ያለ ስርዓት መኖር ለኛ መልካም አይደለም። ወገኖቼ መተሳሰብ ያስፈልጋል፣ መረዳዳት ያስፈልጋል። ከዚህ የመነጨ ጭካኔ ነው። በወገኖቻችን ላይ ሰው እኮ ነው የገደላቸው አይደለም እንዴ? አውሬ አይደለም የበላቸው፣ አውሬ አልበላቸው፣ ሰው ነው። ሰው ነው መጥቶ ያረዳቸው። በቤተ ክርስቲያን በጸሎት እያሉ እግዚአብሔርን እያገለገሉ እያሉ ገሎ ቆራርጦ እንደገና እሳት ቤንዚን አድርጎ ይህን አይነት ጭካኔ የመላበት እንዲህ አይነት ኢትዮጵያ እንዲህ አይነት ሕዝብ እያፈራች ነው ማለት ነው። በሻሸመኔ የሰማነው ጨፍጭፎ ገሎ የቁልቁል መስቀል የሚገርም ነገር ነው። ሲሰቀል ቆሞ ያያል፣ ወታደሩን ቆሞ ያያል። የጅጅጋው ችግርና መከራ በዓይናቸው ያዩ የተካፈሉ ከሞት የተረፉት እኮ ምስክርነታቸውን ሲሰጡ ሰምታችኋል። የክልሉ መንግስት ሰራዊት ልዩ ኃይል ወታደር እኮ ነው ቆሞ ያስደበደባቸው። እነሱ ራሳቸው ለመከላከል ድንጋይ ሲወረውሩ ጥይት እየተኮሰባቸው እንዴ! በህዝቡ ላይ ጥይት የሚተኩስ መሪ ያለበት አገር ይሄ የክልል መንግስት የሚወገዝ ነው። ወታደሩ የሚወገዝ ነው። በእውነቴ ነው የሚወገዝ ነው። ሊፈረድበት ለፍርድ ሊቀርብ የሚገባው ነው። ዝምታው ለምን እንደሆነ አይገባኝም። ወይም ጉዳዩ በደንብ እስኪጣራ ሰንኮፉን ለመያዝ እንደሆነ የማዕከላዊ መንግስት ሐሳብ በእጄ ይመሻል ይነጋል እናየዋለን። ነገር ግን የክርስቲያኖች ወንድሞቻችን የካህናት ደም ፈሶ ግን አይቀርም። አዎ ደም ፈሶ አይቀርም። ቤተ ክርስቲያን ተቃጥላ አትቀርም። እውነት መውጣት አለበት። እውነት መገለጥ አለበት። እንዲህ አይነት ዘረኝነትን የሚያስፋፉ ሕጎች ከኢትዮጵያ ምድር ሊነቀሉ ይገባቸዋል። አዎ በጎጥ መደራጀት መኖር የለበትም።
በኢትዮጵያዊነታቸው መደራጀት ነው። ሰው አገሩን ቀየውን የተወለደበትን ያደገበትን አይደግፍ አይርዳ አይደለም። ነገር ግን እንዲህ አይነት ፍጹም የሆነ ዘረኝነት በእውነቱ ኃጢአት ነው። በዚህ መኖር ለእኛ መልካም አይደለም። ምርጫችን የሐዋርያት ምርጫ ይሁን። አዎ ከዚህ እንሻገር ወገኖች። እያንዳንዳችሁ ራሳችሁን ፈትሹ፣ ራሳችሁን ተመልከቱ። የሁሉም ይሁን የኢትዮጵያ ሕዝብ እንደሆነ ሰሜኑ ደቡብ ሄዶ ደቡቡ ምስራቅ የምስራቁ ምዕራብ እኮ እየሰራ እየተጋባ እየተዋለደ የኖረ ሕዝብ በእውነቱ መከራውም አለፈ ብለን እግዚአብሔር ያስነሳቸው ጠቅላይ ሚኒስትራችን አሁንም እግዚአብሔር ከዓይነ ሞት ይሰውራቸው፣ ከመከራ ይሰውራቸው። ቤተ ክርስቲያን መቼም ነፃ አውጪዋ ናትና ቤተ ክርስቲያንም ትጸልያለች ለሳቸው ለዶክተር አብይ አህመድ ረጅም ዘመን እንዲሰጥ የተገኘውን ሰላም ቤተ ክርስቲያናችን አንድ ሆና አገር አንድ ሆኖ በውጭ የነበሩ ሁሉ ጦር ያነሱ ድርጅቶች አገር ገብተው ኢትዮጵያ ካደጉት አገር ተርታ ልትሆን ነው ሰላም አገኘች ብለን እፎይ ስንል ገና ገና ደስታውን አጣጥመን ሳንጨርስ አዎ እንዲህ አይነት ነገር መነሳቱ ፍሙ የቆየ ነው። ተዳፍኖ የኖረ ፍም ነው። ቀድሞ የተዘጋጀ ነው። በዘር የሚከፋፍል ፖሊሲ ሲሰራ መጀመሪያው ለዚህ እንዲበጅ ተብሎ የተቀመጠ ነው። ይሄንን ነው እኛ የምንቃወመው። ህገ መንግስቷ ራሱ መከለስ አለበት፣ መታየት አለበት፣ መፈተሽ አለበት። እስከ መገንጠል የሚል የት ነው የምንገነጠለው? የት ነው የምንገነጠለው? ማን ይሄን የሚፈልገው? ለምን አስፈለገ? አሜሪካን በአይሮፕላን የ7 ሰዓት የ8 ሰዓት ከአንዱ ጠረፍ ወደ አንዱ ጠረፍ የምንሄድባት አገር በህገ መንግስቱ ላይ ልገንጠል አላለችም። እኛ 45 ደቂቃ የአይሮፕላን መንገድ እኮ ነው። ከጅጅጋ ተነስቶ ጎንደር ለመሄድ 45 ደቂቃ ቢበዛ አንድ ሰዓት ነው። አስመራ ለመድረስ አንድ ሰዓት ነው። የአንድ ሰዓት በረራ የማትሆን የበሬ አፍንጫ የምታህልን አገር እንደ ዳቦ ለመሸንሸን ሁሉም ነፃ አውጪ ነፃ አውጪ ብሎ አፍጥጦ ወንበር የጠማው ሁሉ፣ ስልጣን የጠማው ሁሉ፣ ዝና የጠማው ሁሉ ድሃውን ያምሰዋል። በሃይማኖት ይሄ የተፈጠረው የሃይማኖት ግጭት ለመፍጠር ነው። ይሄንን ያረዱ ያቃጠሉ በትክክለኛ የሙስሊም እምነት ተከታዮች አይደሉም። ራሳቸው እንደመሰከሩት ሙስሊሞቹ አተረፉን፣ እረ ስለ አላህ ብላችሁ አብረን ያደግንን አትንኩ እያሉ ተከላከሉልን፣ ረዱን፣ አለበሱን ብሎ ሲመሰክሩ ሰምተናል። ይሄ ስልጣን የተቀማ አካል፣ ስልጣን ያጣ አካል፣ አዎ አስቀድሞ ያደራጃቸው እንዲህ በሆን እናንተ አላችሁኝ ተስፎቼ በርቱልኝ ብሎ አዘጋጅቶ ያስቀመጣቸው የተዳፈነ ፍም ነው። ይሄ ደግሞ ይወጣል፣ በጸሎት ይወጣል። ዝንቱ ዘመድ አለው መጽሐፍ እኮ ወዶ አይደለም እንዲህ ያለው ሰይጣን አይደለም ያሉት ወደ ጌታ ዘንድ ሐዋርያት ማውጣት አቃታቸው። ያንን አጋንንቱን መገሰጽ አቃታቸው። በዚህ ጊዜ ሰውየው ወዴት ወሰደው? ወደ ጌታ ዘንድ ወሰደዋ። ወደ መጨረሻው ጌታ ሆይ እነዚህ ደቀ መዛሙርትህ እንደው ዝም ብሎ ነው ከአንተ ጋር እንደ ወዲያ ወዲህ የሚሉት እንጂ ምንም እንደው ትንሽም አቅም የላቸውም፣ እንዲሁ ልጄን እንኳ መፈወስ አቃታቸው አሉና እነዚያ ወላጆች መጥተው አጋለጡ። እሱ ገሰጸው፣ ያ ሰይጣን ወጣ፣ ለቀቀ፣ ሄደ። ሐዋርያት ውስጥ ውስጣቸው በላቸው፣ ተቆጩ። ሰዎቹ ሲሄዱ ብቻቸውን ሲሆኑ ጠጋ አሉና ወደ ጌታ፣ ጌታ ሆይ እንዴት ነው ነገሩ? ይሄንን አጋንንት ለማውጣት እኮ እኛ ሞክረናል አልቻልንም አሉ። አሁን የሚገርማቸው አንዳንድ ጊዜ ይገርመኛል። እዚህ አጥማቂዎች ምናምን አይታችኋል። አልወጣ ሲላቸው በመቁጠሪያ በመቋሚያ እኔ እንጃ በቆንጨራም ሳይመቱ አይቀሩም። ውጣ ውጣ! ሰይጣን በዱላ ነው እንዴ በትግል ነው እንደሚወጣው? ያስፈልጋል እንዴ ቦክስ? ይሄማ ከሆነ እነዚህ ቦክሰኞቹ ቢጠሩ አንድ ማንጋጭላውን ብርጭጭ ያደርገው የለም እንዴ? ምን ያስፈልጋል? አሉ አይደለም እንዴ በርሜል በርሜል የሚያህል ቡጢ የሚማቱ። አዎ ታዲያ እኛ ለምን አቃተን? ስምህን ጠርተናል እኮ አሉት። የለም ዝንቱ ዘመድ አለ። ይሄ አብሮ አደግ ነው። ይሄ አብሮ አደግ ሰይጣን እንደ ዝም ብሎ ውጣ በማለት የሚሄድ አይነት አይደለም። ምን ያስፈልገዋል አለ። ጾም፣ ጸሎት፣ ሱባኤ ያስፈልገዋል። አያችሁ፣ ያስፈልገዋል። አሁን ጠቅላይ ሚኒስትር ዶክተር አብይ የጀመሩት ለውጥ ጾም፣ ጸሎት፣ ሱባኤ ያስፈልገዋል። ዝንቱ ዘመድ አለበት። እነዚህ አጋንንት በቀላሉ አይለቁም። 27 30 ዓመት እንደ ላም ጡት ሲጠባ የኖረ በልጅነቱ ገብቶ እዛው አርጅቶ አባባ የተባለ ዝንቱ ዘመድ በቀላሉ አይሄድም። እሳቸው የዋህ ናቸው። መከራቸውን ያሉ ከላይ ታች ይላሉ። ጾም ጸሎት፣ እሳቸውም ጸልዩልን እያሉ ትልቅ ሰው ናቸው። ጸልዩልን፣ ጸሎት ያስፈልገዋል። በኢትዮጵያ ውስጥ የገባውን ዘረኝነት ክፉ መንፈስ ለመንቀል ጾም ጸሎት አስፈላጊ ነው። ሱባኤ አስፈላጊ ነው። ስለዚህ ወገኖቼ በትንሹ በትልቁ ሳንሸበር ተረጋግተን ፍቅራችንን፣ አንድነታችንን፣ ቤተሰብነታችንን ማጠንከር አለብን። አዎ እኛ እንኳንስ ኢትዮጵያውያን በዚህ ሀገር ወጥቶ ልጆቻችን በዚህ ሀገር ያሉትን እንኳን ፈረንጆቹን ለምደው ከፈረንጆች እንኳን ተጋብተን ተዋልደን የለም ወይ? እኛ ምን ተቸገርን? ይሄ ሁሉም የአዳም ልጅ እኮ ነው። መቼም ጣጣ አለው። ኢትዮጵያዊ ደግሞ በእውነቱ እግዚአብሔር ይመስገን ለዚህ የሰው ሀገር ለመልመድ እንደ ኢትዮጵያዊ ፈጣን ያለም አይመስለኝም። ሀገራችን እኮ ጣሊያን ሲገባ ወዲያውኑ ከተማ ሁሉ የጣሊያን ልጅ ነው የሆነው። ኩባ ሲገባ በሙሉ የኩባ ልጅ ነው። ቻይና ሲገባ የቻይና ልጅ ነው። ይሄ መቼም ምንም ምስክር አያስፈልገውም። አሁን አዲስ አበባ ብትሄዱ በቃ በሙሉ የልጆቹ አይን ትንንሽዬ ትንንሽዬ ሆናለች። ይሄ ታዲያ ለማዳዎች ነን። ምንም ክፋት እኮ የለውም። ለማዳነቱ አይከፋም። ማለት ይሄን ያህል ሰፊ ሕዝብ ነው። አብሮ የበላ አብሮ የጠጣውን ቀርቶ ከሌላው ጋር እንኳን ለምዶ ቋንቋውን፣ ባህሉን፣ ሃይማኖቱን ከማያውቀው እንኳን የለመደ ሕዝብ ነው። ቅዱስ ሕዝብ ነው። ስለዚህ እኛ ከየትኛውም ክፍል እንገኝ ፍቅርና ህብረት መረዳዳት አስፈላጊ ነው ወገኖቼ። እንዲህ ያለውን ክፉ መንፈስ እንቃወመው፣ ዘረኝነትን እንቃወመው። እኔ ብዙ ጊዜ ደጋግሜ እናገራለሁ። ይሄ የምትጠቀሙበት የፌስቡክ፣ ትዊተሩ ምናምን የምትሏቸው ዝባዝንኪዎች ጥቅማቸው ብዙ ቢሆንም እየጎዱ ነው፣ ህዝባችንን እየጎዱ ነው። ጥላቻን እየዘሩ ነው። ጥላቻን እየዘሩ ነው። መለያየትን እየዘሩ ነው። ለበጎ ነገር ተጠቀሙበት። ለበጎ ነገር ተጠቀሙበት። ውሸታም አደረገው እኮ ህዝቡን። ሊገርማቸው አንዳንድ ጊዜ መቼም ስራ ስፈታ ያው ስልኬ ላይ እንደ ዩቱብ አለ አርዕስቱ ሌላ፣ እኔ ውስጡ ሲከፍቱ አያገኙም። አሁን ለምሳሌ አንድ ወይ ሲከፍት እንደው በሬዋ የቁልቁል ተሰቅላ ተገኘች ይልና አርዕስቱ እቺ በሬ ይሆናል ስከፍት የዶሮ ርቢ ይሆናል የሚያሳየው። ምንም አይገናኝም እኮ። እንዲህ በጣም የሚገርም ሰዎች ከዚህ የሚያገኙት ጥቅም አይገባኝምና ሰውን ውሸታም፣ ወሬኛ፣ ነገረኛ፣ ክፉ እያደረገው ነው። ስለዚህ ይሄ አንዱ ይሄ እውቀት በእውነቱ ይሄ የሰይጣንም ጥበብ አለበት። ይሄ በጎ ነገር አይደለም። ይሄን ማስተዋል አለባችሁ። ስለዚህ በጎ የሆነውን ነገር መልካም የሆነው ነገር ይሰራበት። ይሄ ወንጌል ይሰበክበታል። ዜናዎች ቁም ነገር ያላቸው ይነገሩበታል። ሌላውን ቁም ነገር ግን የሌለውን ያልሞተውን ሰው ሞተ፣ ያልተዳረችውን ባል ለማሳጣት እገሊት ተዳረች ብሎ ከአንዱ ጋር ለጥፎ ማውጣት፣ እገሌ እንዲህ አደረገ እንዲህ፣ ኧረ ምን ጉድ መጣ። እኔ እንጃ እንግዲህ እነዚህ ሀገር የዚህ የፈረንጁም የምኑም እንደዚሁ እንደኛው ቀዳዳ ይሆን እንዴ እንትናቸው እኔ አላውቅም፣ ስላላየሁት ማለት ነው። ከየት እንዳመጣችሁት አይገባኝም። በእውነቱ በጣም የሚያሳዝን ነው። ይሄ ሁሉ ያለማመን ውጤት ነው ወገኖች፣ ያለማመን ውጤት ነው። ስለዚህ የእኛ ምርጫ እንደነ ጴጥሮስ በዚሁ መኖር ለእኛ መልካም ነው። በእግዚአብሔር ቤት መኖር፣ በሃይማኖት መኖር፣ በፍቅር መኖር፣ በንስሐ መኖር፣ በስጋ ወደሙ መኖር ለእኛ መልካም ነው። ክርስቲያኖች ምርጫችን ይሄ ይሁን። እግዚአብሔር አምላክ ምርጫቸው ክፉ የሆነ ነፍሰ ገዳዮችን ያስታግስልን፣ የሀገር የወገን ጠላት የሆኑትን ያስታግስልን። መድኃኔዓለም ለሀገራችን ሰላም ለሕዝባችን ፍቅርንና አንድነትን ያድልልን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። አሜን። ቆየን።